የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል ጀምሮ በጂኤምኤም ቴሌቪዥን የሚተላለፍ የመንፈሳዊ የውይይት ፕሮግራማችን ነው። ዛሬም እንደወትሮ ፓስተር ቴዲ፣ ፓስተር አሌክስ እና እንግዳችንን ፓስተር ሰሌ በመካከላችን አለን። ባለፈው ሳምንት መንፈሳዊ እድገት በሚል ርዕስ በጣም ጥልቅ የሆነ ውይይት እየተወያየን ነበር እና ከዛ የቀጠለውን ዛሬ ደግሞ ይዘንላችሁ ቀርበናል። በተለይ ባለፈው መጨረሻ ላይ ያነሳናቸው የመንፈሳዊ እድገት ፋይዳው ምንድን ነው በሚል ተነስተን ከዛው እንቀጥላለን። ዛሬ እሱ ላይ ፓስተር አሌክስ ላይ ካቆሙበት ቀጥሎ ይሄ መንፈሳዊ እድገት ስንል ደረጃዎች አሉ። የህፃንነት ደረጃ አለ፣ የልጅነት የምንለው ደረጃ አለ፣ የጎልማሳነትና ከዛ ደግሞ አባቶች ምን ሊሆን አንስቷል እና ከዛ እሱ ላይ ትንሽ ጀምረ ፓስተር አሌክስ ከዛ ፋይዳው ላይ ብትገባልን ደስ ይለኛል እና በዚሁ እንቀጥላለን።
Okay፣ ያው ባለፈው ነክተነው ነበር stage ኦችን። የጨቅላነት አንድ ሰው በ natural ም የጨቅላነት እድሜ ደረጃ አለ፣ የልጅነት ደረጃ አለ፣ ቀጥሎ ደግሞ የጎልማሳው እንዳልከው፣ ቀጥሎ ደግሞ የአባት። እነዚህን stage ኦች በመንፈሳዊ ሁኔታም ደግሞ አሉ። መወለድ ካለ መንፈሳዊ አንደኛ ጴጥሮስ 2 ላይ አሁን እንደተወለዱ ህጻናት ይላል። አሁን የተወለደ ህጻን በቃ ወተት ነው የሚያስፈልገው። የወላጅን እንክብካቤ ያስፈልገዋል። በቃ ወላጅ ላይ ነው depend የሚሆነው። ከዛኛው ደግሞ ሲያልፍ ደግሞ ልጅነት ጋር ሲመጣ ደግሞ ከወላጅ ይወጣና ደግሞ ራሴ እበላለሁ፣ ራሴ እለብሳለሁ፣ ድሮ የሚያለብሱት የነበረው ራሴ ደግሞ ፊቴን እታጠባለሁ ማለት ይጀምራል ልጅ። ልክ እንደዚሁ በመንፈሳዊ ነገር ደግሞ ራሱ መጸለይ ሲጀምር፣ ራሱ አንዳንድ ነገሮችን ማወቅ ሲጀምር፣ ማጥናት፣ ማንበብ፣ መጽሐፍ ቅዱስ ማጥናት፣ የተለያዩ መጽሐፎችን ማወቅ፣ መረዳት፣ በመጋቢዎች የሚማረውን ትምህርት መረዳት ሲጀምር ደግሞ የልጅነት፣ ከዚህ ደግሞ አልፎ ደግሞ የወጣትነት ላይ ሲደርስ ደግሞ ቃሉን interpret ሲያደርግ፣ ቃሉን ደግሞ ሲተረጉመው፣ ቃሉን እየተረጎመ በህይወቱ እያንዳንዱ እየመነዘረ ሲጠቀምበት፣ ለሚመጣበት የትኛውም ችግር fight ሲያደርግ የእግዚአብሔር ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ አለ። እያሸነፈ የሚኖርበት የሚዞርበት እድሜ ክልል ደግሞ አለ። Young man stage ወይም son stage የምንለው እዛኛው stage ላይ ሲደርስ ሁሉም fight ያደርጋል። ከዛ ደግሞ ሲያድግ ደግሞ የአባቶች stage ላይ ሲደርስ ደግሞ ሌሎችን ወደ መመገብ፣ ሌሎችን ወደ ማስተማር፣ ሌሎችን ወደ ማስታጠቅ፣ ለሌሎች ደግሞ የሚተርፍበት stage ደግሞ ሊደርስ ይገባል። ይሄ መንፈሳዊ ስርዓት ነው። ይሄንን ከፋይዳው አንጻር አንድ ብቻ ተናግሬ ወደ እናንተ እንትን ላድርገው። ዕብራውያን 5 ላይ በጣም የምወደው ቃል አለ ከቁጥር 11 እስከ 14። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ ጸሐፊው። ጆሮአችሁ ስለፈዘዙ አለ። ለካ ጆሮም ይፈዛል፣ አይን ብቻ ሳይሆን ጆሮም ለካ ይፈዛል። እና ለመስማት poor ሲሆኑ፣ ለመስማት appetite የሌላቸው ሲሆኑ ጆሮ መፍዘዝ የሚባልበት stage አለ ማለት ነው። እና ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ወደዚህ maturity አልመጣም ነው። ሁሌ ወተት ላይ ከሆነ የጽድቅን ቃል አያውቅም። የጽድቅ ቃል ለ maturity ነው፣ ለ matured ሰዎች ነው። የአዲስ ኪዳናዊ እውነቶች፣ የጸጋው ቃል፣ የጽድቅ ቃል የሚባሉት ለበሰሉ፣ ላደጉ፣ ወደዚህ maturity ለመጡ ሰዎች ነው እና ወደዚህ መድረስ አለባችሁ አለ። ጠንካራ ምግብ ግን መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው አለ። ስለዚህ ፋይዳው ሰፊ ነው። አስተማሪ ልትሆኑ ሲገባችሁ አሁንም እንዴት ገና ወተት ትመኛላችሁ? እንዴት አሁንም ገና እዛው ሁልጊዜ እንዴት የማያድግ ማንነት ይኖራችኋል ብሎ የማደግን ጠቀሜታ ደግሞ አስተማሪነት አለ። የማደግ ጠቀሜታው ለሌላው መትረፍ፣ ሌላውን ማስተማር፣ ለሌላው ወደ ሌላ መሄድ ስትችሉ ገና አሁንም ሁልጊዜ ጠባቂና በሞግዚትና በአሳዳጊ ስር የሆናችሁበት ምክንያት ለምንድን ነው? ለምንድን ነው እድገት ስላላደጋችሁ ነው እያለ እንትን ያደርጋል።
Powerful, powerful። Stage ኦቹንም አሁን ፋይዳውን በተለይ አስተማሪ የሚለው በጣም ወሳኝ ነው። ማለት አስተማሪ መድረክ ላይ መቆም ብቻ አይደለም፣ ምሳሌነት ነው። ምሳሌ፣ fathers are examples፣ አባቶች ምሳሌ ነው። ወደዛ መድረስ አለብን ፍጹም። እና እግዚአብሔር ብዙ ይጠብቅ። ቅድምም ባለፈው ሳምንትም ያነበብነው ለጢሞቴዎስ የተነገረው ምዕራፍ 4 ላይ ራስህንም የሚሰሙህንም ታድናለህ ይላል። እና እንግዲህ ተከታታዮቻችን ይህን ፕሮግራም ቀጥታ በፌስቡክ live እና በዩቲዩብ live ልታገኙ ትችላላችሁ። ይህን ለማስታወስ ነው። ፓስተር ሰሌ ከዚህ አንጻር የምትለው ካለ፣ በተለይ ስለ ፋይዳውም ከዚህ ጋር አያይዘህ የምትለን ካለ።
እሺ፣ አሁን በዚህ ባለው ላይ ኤፌሶን መጽሐፍ ላይ ሄጄ ላንብብና ከቁጥር 17 ጀምሮ የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ብሎ ይናገራል። እና እግዚአብሔርን ምን ይበልጥ እንድታውቁት ነው የሚለው። እና ማወቅ የለንም አናውቀውም ማለት ሳይሆን ይበልጥ የሚባል ነገር አለ። ማደግ የምንለው እሱን ነው። እና ከዛ ምን ይላል? የጥበብና የመገለጥ መንፈስ እንዲሰጣችሁ ማደጊያውን ይናገራል። ከዛ በኋላ አሁን ፋይዳውን ስላነሳን ፋይዳውን ስንመለከት ምን ይላል? ምንድነው የሚያገኙት በዚህ ውስጥ ብሎ የሚናገረው የተጠራችሁለትን ተስፋ ይላል። የተጠራንበት calling ኦቻችንን እንድናውቅ ወደ ምንድን ነው የሚወስደን? ምንድን ነው እግዚአብሔር ያስቀመጠልን treasure? በዚህ መሬት ላይ ምን እንድንሆን ነው የሚፈልገው? በክርስቶስ ያገኘነው ነገር ምንድን ነው የሚለውን ነገር እንድናውቅ ያደርገናል። ከዛ እንደገና ደግሞ የርስት ክብር ባለጠግነት ግልጽ ነው። በቅዱሳን ዘንድ ያለ ቅዱሳን treasure ኦቻችን ናቸው። በእነሱ ውስጥ የተቀመጠ እኛን help የሚያደርገን ብዙ ነገር አለ። ስለዚህ አንድ ላይ ነው ያለ ነው። ምክንያቱም ሲጨርስ የሚናገረው የቤተ ክርስቲያን ራስ አረገው ይላል። ወሬው ሲቀጥል ስለ ቤተ ክርስቲያን ነው፣ ስለ unity፣ ስለ አብሮነት ነው የሚናገረው። እዛ ውስጥ ቅዱሳን ምንድን ነው እግዚአብሔር በእነሱ ውስጥ ያስቀመጠው ለእኔ የሚጠቅም ነገር፣ እሱን የምረዳበትን ፋይዳ ይሰጣል። ሌላኛው ሲናገር የትንሣኤውን ሕይወት ይናገራል። ኢየሱስ ክርስቶስ ከሞት የተነሳበት እንዲህ ይላል ቁጥር 20 ላይ፣ ክርስቶስን ከሙታን ሲያስነሳው በሰማያዊ ስፍራ ሲያስቀምጠው በቀኙ የታየው ነው ይልና የተቀመጠውም ከግዛት፣ ከስልጣን፣ ከኃይል፣ ከጌትነት በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ሊሰየም ከሚቻለው ስም ሁሉ በላይ ነው። So በዚህ በክርስቶስ አማካኝነት ምን ያክል ነው ያገኘነው ስልጣን? ምን ያክል ነው? ትንሣኤ ሲመጣ ምንድን ነው የሆነው? ትንሣኤ church ን ምን አረጋት? ከምን በላይ አረጋት? ምንድን ነው የሰጣት? ስልጣኗ ምንድን ነው? ኃይሏ ምንድን ነው? ይህን ነገር ሰዎች በተረዱ ቁጥር ቅድም ፓስተር አሌክስ እንዳለው life ኣቸውን administer ማድረግ ይችላሉ። ግልጽ ነው። Dependent አይሆኑ። እግዚአብሔር ለእኔ ምን አለ? ወዴት ነው የሚሄደው? ጸልይልኝ፣ ቃል አውጣብኝ፣ ተናገርብኝ፣ እነዚህ በሙሉ የሚሉት issue ዎች የህፃን ደረጃ ላይ ያሉ ሰዎች ናቸው። ስለዚህ ሰዎች ግን ሲያድጉ ያውቃሉ። ግልጽ ነው፣ ይረዳሉ። በህይወታቸው ላይ እግዚአብሔር አምላክ ያሰበውን ሀሳብ ያውቃሉ። ለምን እንዳቆማቸው ያውቃሉ። ስለ መለኮታዊ ጤንነታቸው ይረዳሉ። ስለ ብልጥግና ይረዳሉ። እግዚአብሔር ቤተክርስቲያን ምን እንዳረጋት ይረዳሉ። ስለዚህ በማንም independent ሆነው እንደፈለገ የማይሆኑ ይሆናሉ። ይህንን ነገር ይሄ personal ህይወትን በተመለከተ ነው። ከዛ ባለፈ ግን መንፈሳዊ እድገት ፋይዳው service ነው። ለሌሎች ሰዎች service ነው። Service ላይ ሲመጣ love የሚለውን እናመጣለን። Love ላይ ስንመጣ አሁን ቅድም ፓስተር ቴዲ እንዳነሳው አንደኛ ቆሮንቶስ ምዕራፍ 3 ላይ ስንመጣ ከህፃንነት አደለ እድገቱ ሲመጣ ምንድን ነው የሚያስቀምጠው? መከፋፈል አደለ የሚለው፣ መከፋፈል፣ አንዱ የአንዱ group መሆን አደለ፣ እንትን አለማድረግ፣ ነገሮችን በሙሉ በፍቅር አለማየት። እነዚህ ስንመጣ አፍቃሪ ምንድን ነው የሚያደርገው? አፍቃሪ እኮ ሰውን ነው የሚያገለግለው። አፍቃሪ ተገልጋይ አይደለም፣ አገልጋይ ነው። ስለዚህ ይህንን life ደግሞ ሰዎች practice ሲያደርጉ እንዲያውም ምንድነው ወደ እግዚአብሔር ፍጹም ሙላት ደርሳችሁ የሚለው ላይ ምንድነው ታውቁ ዘንድ አይደለም የሚለው፣ ማወቁን እዛ ጋር የሚናገረው practice ነው። በ knowledge ማወቅ አይደለም። አንድ ፍቅርን ሰው በ knowledge ሊያውቅ ይችላል። ሶስት አይነት ፍቅር አለ፣ አጋፔ እንደዚህ ነው ሊል ይችላል። ግን ፍቅርን practice ሲያደርገው ሰው በዛ ፍቅር ሲኖር አደገ የምንለው እሱ ነው። ያ ሰው ተፈላጊ ነው። በሄደበት ቦታ ላይ ሰዎችን help ያደርጋል። ለምሳሌ ሐዋርያው ጳውሎስ ቅድም ሮሜ 14 ላይ አትክልት የሚበላውን ስጋ የሚበላውን የሚለውን ስትመለከት እንደገና አንደኛ ቆሮንቶስ ምዕራፍ 8 ላይ እውቀት ያስታብያል፣ ፍቅር ግን ምን ያደርጋል? ያንጻል። ስለዚህ አናጭ ትሆናለህ፣ ሰዎችን የምትገነባ ትሆናለህ፣ ሌሎች መትረፍ የምንችልበት። ስለዚህ የ service አሁን church ላይ ስንመለከት ሁሉ ተገልጋይ ነው። ስጡኝ፣ ጸልይልኝ፣ አቀብለኝ፣ አድርግልኝ ነው። ማንም ይሄ ነገር አለኝ ልስጥ የሚል የለም። ሰዎች ወደ መስጠት ህይወት፣ ወደ ማካፈል ህይወት የሚገቡት service ህይወት ማለት ይሄ ነው፣ ሲያድጉ ነው። እና ስለዚህ መንፈሳዊ እድገት service እንድናረግ ያደርገናል። በ love እንድንመላለስ ያደርገናል። በክርስቶስም ያገኘነውን ነገር እንድንረዳና እንድናውቅ ያደርገናል። እኔ እንዲህ ነኝ እንላለን። ራሳችንን ከክርስቶስ ጋር በሰጠን ማንነት classified ማድረግ እንችላለን። ስለዚህ በዛው ሰው የፈለገ ነገር ቢያመጣ፣ even መልእክት እንኳን ሲመጣ no፣ ይሄ የኔ አይደለም፣ ይሄ እኔን አይመለከትም። ግልጽ ነው። አንዳንድ ጊዜ false የሆኑ ሰዎችን በጣም tremble የሚያደርጉ ነገሮች ይመጣሉ። አይጨናነቅም ሰው በዚህ ነገር ስላለ። ስለዚህ ከሐሰተኛ ከሆኑ ከሚነገሩ ነገሮች ራስን መጠበቅ፣ ሰዎች አታለው ገንዘቦቻቸውን እየወሰዱባቸው በተለያየ ነገር laborer እያደረጓቸው፣ አሁን ብዙ ሰው የሰው አገልጋይ ሆኗል፣ ከሰው በታች የሚገዛ ሆኗል። ስለዚህ ያን ሰው ከዛ ሰው ጋር እንትን ካላልኩ ምንም ነገር አልሆንም። በክርስቶስ ያገኙትን ነገር በማጣት ውስጥ ናቸው ያሉት ሰዎች። ይህንን ያገኝ ከዛ ፈቅደው ግን ሰውን ያገለግላሉ። Matured ደግሞ ሲያደርጉ የገባቸው ነገር ያውቃሉ። በልኬታቸው ደግሞ ሰውን serve ያደርጋሉ። Serve የሚያደርጉት ለ benefit አይደለም፣ ለመስጠት፣ ለማገልገል፣ ለሰዎች ለመስጠት ነው። ይህንን ፋይዳ ነው የተመለከተው።
በጣም powerful ነገር ነው። በተለይ ኤፌሶን የተነሳው አልኮነናቸውም። ጳውሎስ አላችሁ፣ እምነት አላችሁ፣ ፍቅር አላችሁ፣ ግን ማደግ አለባችሁ። ይሄንን ካወቃችሁ ወደ service ደግሞ ultimate goal ኡ ደግሞ service ነው። ምክንያቱም 4 ላይ መጣና እነዚህን አምስት ስጦታዎች አምስቱ የተሰጡት እንዲያሰለጥኑ ነው ይልና ቅዱሳን አገልግሎትን እንዲያደርጉ ይላል። ወደ እግዚአብሔር ፍጹም ሙላት ነው። ይሄ ነው ፋይዳው እና በጣም powerful ነው። ደስ ይላል። ለመንፈሳዊ እድገት ደግሞ ምን ያስፈልጋል የሚለውን እስቲ እንመልከት። ምንድን ነው ቅድምም ፓስተር ሰሌ ነካክተዋልና ምንድን ነው የሚያስፈልገን? አንድ ሰው በመንፈሳዊ እድገት አደገ ሲባል ምንድን ነው ያሳደገው? ለማደግ የሚጠቅመው ነገር ብናይ ደስ ይለኛል። ያዕቆብ ላይ ለምሳሌ ምን ይላል? ያዕቆብ ምዕራፍ 1 ላይ ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁ ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። እና ሁለት ነገር የሚናገር ይመስላል እዚህ ጋር። አንደኛ መስማት ቃሉን ተቀበሉ ይላል። ከዛ ደግሞ ሰሚ ብቻ አትሁኑ አይደለ? ሰሚ ብቻ አትሁኑ፣ ቃሉን ሰሙ፣ ለመስማት የፈጠነ ይላል፣ ግን እዛ ብቻ ላይ አትቆሙ ይላል። እና ለእድገት ምንድን ነው የሚያስፈልገው የሚለውን ከዚህ አንጻር እስቲ ፓስተር ቴዲ እዚህ ላይ።
እሺ፣ ከዚህ ቃል አሁን ካነበብከው ቃል ልነሳና ምን ይላል? ስለዚህ ርኩሰትን ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁ ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። እና በውስጣችን የተተከለ ቃል አለ፣ ያንን ተቀበሉት ነው የሚለው። ስንቀበለው ለምንድን ነው የሚያደርገን? ነፍሳችሁ ማዳን ይለዋል። የነፍስ መዳን ከአይምሮ መታደስ ጋር ከአይምሮ ለውጥ ጋር የተያያዘ ነው። እና ነፍስ ማዳን ሲል በእውቀት area ያለውን ለማዳን ነው። እና የነፍስ ትክክለኛ ምግብ ለመንፈሳችንም ምግብ የእግዚአብሔር ቃል ነው። የእግዚአብሔር ቃል ሰው ሊያድግ የሚችለው በእግዚአብሔር ቃልና በእግዚአብሔር መንፈስ፣ የእግዚአብሔር መንፈስም ይላል ኤፌሶን 3:16 ላይ። እሱንም ላንብበውና አያይዤ አንድ ሀሳብ ባነሳ ደስ ይለኛል። በመንፈሱ ይልና በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። ስለዚህ አሁን ውስጣችን የሚጠነክረው አንደኛ በመንፈሱ ይላል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። አሁን የእግዚአብሔር መንፈስ ለመንፈስህ ብቃት የሚሰጥ ነው። የእግዚአብሔር መንፈስ በውስጣችን ስላለ ማለት ነው። ምንድነው ግን ያንን ምግቡ ለመንፈሳዊ እድገት ወሳኝ የሆነበት ምክንያት በእግዚአብሔር ቃል ውስጥ መንፈሳዊ ንጥረ ነገሮች ሁሉ አሉ። የእግዚአብሔር ቃል ሰው በልቶ ባዶ መሆን አይችልም። የእግዚአብሔር ቃል ተመግቦ በአንድ side ብቻ ሊያድግ አይችልም። የእግዚአብሔር ቃል በሁሉ አቅጣጫ ለሰውነት የሚያስፈልገው ለመንፈስ የሚያስፈልገው ንጥረ ነገር ሁሉ የያዘ ነው። እንዲህ ስል ያው ባለፈው አንስተን ነበር፣ ፓስተር አሌክስም ሲያነሳው ነበር። መንፈስ ያድጋል ማለት ሳይሆን ግን በመንፈሳዊነት ነው የምናድገው። መንፈስ ሳይሆን በመንፈሳዊ። ያ መንፈሳዊነት ደግሞ የሚሆነው ከታደሰ አእምሮ ጋር ሰውነታችንንም ለእግዚአብሔር ቅዱስና ሕያው መስዋዕት አድርጎ ከማቅረብ ጋር የተያያዘ ነው። ስለዚህ እድገት ስንል መንፈሳችን ብቻ የሚያድግ ሳይሆን ግን ለመንፈሳችን የእግዚአብሔር ቃል በበላ ቁጥር ምን ያደርጋል? የነፍስንና የስጋን ሁሉ ሀሳብ መግዛት ይችላል፣ የበላይ መሆን ይችላል። ስለዚህ ያደገ አማኝ፣ የበሰለ አማኝ የምንለው የሚበላውን አይነት ነው ማለት ነው። ሌላው ባለፈው እችንም ማካተት ፈልጋለሁ። ዕብራውያን ምዕራፍ 5 ላይ ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ ግን፣ አሁን እዚህ ጋር ወተት የሚጋት ይላል፣ እዚህ ጋር ጠንካራ ምግብ ይላል። ስለዚህ ሰው ማለት የሚበላውን የምግብ አይነት ነው ማለት ነው። የምትበላውን አይነት ሆነ ነው የምትገኘው። ምክንያቱም ሰው የሚበላው ሌላ የሚኖረው ሌላ መሆን አይችልም። የሚበላውን አይነት ነው። ስለዚህ ትክክለኛ የእግዚአብሔር ቃል፣ አሁን ጠንካራ የእግዚአብሔር ቃል፣ ጠንካራ ማለት አስፈሪ ትምህርት ወይ ፍልስፍና የሞላበት ምናምን ሳይሆን ጠንካራ ምግብ የምንለው የጽድቅ ቃል ነው። እዛው ሲያስቀምጠው የጽድቅን ቃል አያውቅም ነው የሚለው። ጠንካራ ምግብ ማለት ራስ የሚያስችል፣ በጊዜ ከጊዜ የተነሳ አስተማሪ መሆን ሲገባችሁ እንዳለ ለሌላው መትረፍ እንድትችል የሚያደርግህ የምግብ አይነት ጠንካራ ምግብ ይባላል። ለምን? የጽድቅ ቃል ስለሆነ የጽድቅ ቃል ከተመገብክ በጽድቅ ማንነት መገለጥ ትችላለህ ማለት ነው። ስለዚህ Apostle ትልቁ ምንድን ነው የሚያስፈልገው ለሚለው የእግዚአብሔር ቃል ነው የሚያስፈልገው። የእግዚአብሔር ቃል ደግሞ የምንበላውን አይነት ስለሚወስን ማለት ነው። ስለዚህ የእግዚአብሔር ቃል ስንል እንግዲህ በሁለት እንከፍለዋለን። የእግዚአብሔር ቃል ማለት ትንሽና ትልቅ ማለት ሳይሆን የእግዚአብሔር ቃል አንድ አይነት ነው፣ ግን እንደ stage ኡ እንደ ደረጃው የምንመገበው የምግብ አይነት የምንገልጠውን የመንፈሳዊ ብቃት አብሮ ያሳያል ማለት ነው።
ሌሎቻችሁም ትጨምሩበታላችሁ። This is very important። አመጋገብ ነው የምንበላው ምግብ diet normal መጀመሪያ እንትናችን ላይ ጤናማ እድገት ካስፈለገ ጤናማ ምግብ መብላት አለበት። ያገኘውን ከጎሰጎሰ ሰው ከበላ ታማሚ ይሆናል እና የሚፈለገው እድገት አይገኝም። ለማን ነው ሸክም የሚሆነው? ላሳዳጊው ነው። ላሳዳጊው ሸክም መሆን የለበትም። እና እዚህ ለምሳሌ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ከ18 የሚናገረው ቃል አለና 17 ላይ እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። አሁን reference ኡን ይዩት። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት። ስለ እግዚአብሔር ቃል ሲናገር ስለ የትኛው specific ሆኖ ስለተገለጠው ቃል ወይም ደግሞ መነሻችን ክርስቶስ እንደሆነ ይናገር ለማደግ። ምክንያቱም መጀመሪያ ላይ ታስታውሱ እንደሆነ ፓስተር ሰሌ የመጀመሪያው ውይይታችን ላይ ወደ ማን እንደምናድግ፣ ወደ ክርስቶስ ፍጹም። አሁን እኛ ወደ ሙሴ አናድግም፣ ወደ ዳዊትም አናድግም። ወደ ክርስቶስ ፍጹም ሙላት ከሆነ የክርስቶስን element ኦች፣ ክርስቶስ የመጣ እነዛን element ኦች ማግኘት አለበት። አንዱ ይሄ ነው እንድንጨምረን እንድናነሳው የፈለግኩት። ሁለተኛው ደግሞ ቅድም ያነሳሁትን ሀሳብ እንደው ብናጠናክረው፣ አንደኛ የእግዚአብሔር ቃልን መብላት ብቻ አይደለም። ዝም ብሎ አንድ ሰው ቁጭ ብሎ ቢበላ ጥቅም የለው። Exercise ማድረግ አለበት። እንደውም ፖል ለጢሞቴዎስ እግዚአብሔር መምሰል ራስን አስለምድ፣ በእንግሊዝኛው exercise yourself unto godliness ነው የሚለው። ራስን አለማ ተንቀሳቀስ ማለት ነው። ፓስተር አሌክስም ተናግሯል። ምንድነው መኖር መተርጎም ብለሃዋል። እና የእግዚአብሔርን ቃል ወደ መኖር መምጣት አለ። ቁጭ ብለን ብንዘፈሰፍ ጤናማ እድገት አይደለም። እነዚህንም ብትዳስሷቸው በሚል ነው። ፓስተር አሌክስ እስቲ።
ዋና substance ኡ growth ከተወራ ሰው የሚያድግበት ሊታወቅ ይገባል። እና ወዴትስ ነው የሚያድገው? አሁን ቆንጆ መሰረት እኮ አስቀምጣችኋል። አሁን ወደ ማን ነው የመጨረሻው የኛ የእድገታችን ግብ? Ultimate ኡ ክርስቶስን ቁርጥ ለመሆን። ጳውሎስ እኔ ክርስቶስን እንደመስል፣ አሁን ወደ ክርስቶስን መምሰል፣ as I follow Christ, follow me አለ። ስለዚህ እኔ ክርስቶስን ነው የምመስለው ወይም ክርስቶስን ነው የምከተለው፣ የክርስቶስን step ነው የምከተለው ወይም ወደ ክርስቶስ ማደግ ብሎ ብዙ ቦታ ላይ የጳውሎስ ትምህርቶች ናቸው። ራስ ወደሚሆን ወደ ክርስቶስ እንደግ እንደግ፣ ራሱ እሱ ነው። ወደ እርሱ እንደግ ካለ ክርስቶስን ወደ መምሰል የሚያሳድገን ምግብ ወይም ትምህርት የትኛው ነው የሚለው ወሳኝ ነገር ነው። አሁን ጥሩ ነገር ነክተሃል Apostle። አሁን ለምሳሌ ወደ ሙሴ አናድግም። አሁን ሙሴን ከተማርክ ግን ወደ ሙሴ ነው የምታድገው። አሁን ትልቁ ችግር ትምህርት ነው ትምህርት ነው። ምንድን ነው የምትማረው? ምንድን ነው እያስተማርናቸው ህዝባችንን ያለው? ማን ክርስቶስን ሙሴን አስተምረናቸው ክርስቶስን መምሰል አይችሉም። ያስተማርካቸውን ነው የሚመስሉት። አሁን አካብ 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 ብዬ አሁን ባስተምር መጨረሻ ላይ ራስ ወደሚሆን ወደ ፍጹም አካብ ልክ ነው ማድረሳቸው ማለት ነው። ምክንያቱም ወገኖች ብዬ የምዘጋው እሱ ላይ ነዋ። ወገኖች እንግዲህ እንደ አካብ ነው የሚባለው። ስለዚህ ወደ እሱ ነው የምናሳድጋቸው ማለት ነው። ስለዚህ የምናሳድጋቸው ወደ ክርስቶስ እንዲሆን ከፈለግን ክርስቶስን መማር ይገባቸዋል። ክርስቶስንና የክርስቶስ ትምህርት የሚባል ደግሞ አለ። እስቲ አንዷን ቃል እንትን ባረጋት ደስ ይለኛል። እቺ ዕብራውያን 6:1 እና 2 ላይ ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሄዳለን። አሁን እኔ በጣም ወደ ፍጻሜ እንሂድ ይላል ያኛው አዲሱ መደበኛ ትርጉም ግን ወደ ብስለት እንሂድ። ስለዚህ የመጀመሪያ ትምህርት አለ። አሁን ደግሞ ሌላኛው የመጀመሪያ ትምህርት ቅድም ፓስተር ቴዲ ሲናገሩ እንደነበረው የመጀመሪያ ትምህርት የቃሉን ወተት ተመኙ እኮ የተባለበት ጊዜ አለ። ሁሌ ግን ወተት ላይ ደግሞ አትቀመጥ ብሎ ደግሞ አንደኛ ጴጥሮስ 2 ላይ የቃሉን ወተት ተመኙ እንድታድጉ ተመኙ አለ። ያውም ወሳኝ ነው። ገና ስትወለዱ እንደተወለደ ሕፃን ወተት ነው የሚያስፈልግ። ትንሽ ቆይቶ ደግሞ መጣና ዕብራውያን 5:12 ላይ ሲመጣ ደግሞ እንዴ አሁንም ወተት ትመኛለህ እንዴ? አሁንም ወተት ጋትኳቸዋል። ለምን ወደ ጠንካራው መብል አልደርሳላችሁ? ይሄ ጠንካራው መብል ደግሞ ፓስተር ቴዲ እንደተናገረው የጽድቅ ቃል አለ። የጽድቅ ትምህርት፣ የጸጋው ቃል እውነት። ወደ ይሄን የጸጋውን ቃል ቅዱሳን ካልተማሩ በክርስቶስ ኢየሱስ የተደረጉትን፣ በክርስቶስ ኢየሱስ የሆኑትን፣ በክርስቶስ ኢየሱስ ያገኙትን የህይወት ስርዓት፣ በክርስቶስ ኢየሱስ የተካፈሉትን፣ የተቀመጡበትን position፣ የጸጋውን እውነት በክርስቶስ ኢየሱስ እንዲያው ሆነን የጸጋውን ባለጠግነት ሆናችኋል የተባልነውን የጸጋውን ባለጠግነት ሳንሰብካቸው ሳናስተምራቸው ክርስቶስን ወደ መምሰል ማደግ፣ የጸጋውን ቃል ሳናስተምር የጸጋውን ቃል እነሱ exercise ማድረግ አይችሉም። እና exercise እንዲያደርጉት የሚማሩት ትምህርት እቺ አንድ ብቻ ልንካና ሮሜ 6:17 ላይ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት፣ የትምህርት አይነት ነው። ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሆናል። ስለዚህ ለጽድቅ ቅዱሳን እንዲገዙ የጽድቅን ትምህርት ይማሩታል ወይ? ለጽድቅ እንዲገዙ፣ በጽድቅ እንዲኖሩ፣ የጽድቅን ቃል እንዲያውቁ፣ በጽድቅ እንዲኖሩ። የጸጋው ቃል አንዱ ያስተምራል እኮ የሚለው በጽድቅ እንድንኖር ያስተምረናል ይላል። ቲቶ 2 ላይ እኮ ሲናገር 13 ላይ እግዚአብሔርን እየመሰልን ራሳችንን በመግዛት በጽድቅም እንድንኖር በአሁኑ ዘመን አለ በጽድቅ እንድንኖር ያስተምራል። ስለዚህ የጸጋውን ቃል ካልተማረ ሰው ወይ በጸጋው ካልተማረ፣ በዚህ የእውነት እውቀት ካልታጠቀ፣ በእምነትም act ካላደረገ፣ በእምነትም የማይኖር ከሆነ ይህን የተቀበለውን እውነት እድገት የሚባለው ማየት አይቻልም። በምኞት አይደለም። በምኞት እድገት የለም። በትምህርት ነው፣ በምግብ ነው። ልጅ ወልደን ብንመኘው እንዲያድግ ዝም ብለን በምኞት አያድግም። ምግብ ስትመግበው ጤናማውን ምግብ በጤናማው ጊዜ ጤናማውን አይደል እያንዳንዱ በ stage ኡ እየከፋፈልክ rightly divide እየተደረገ the word of truth ይህንን የእውነት እውቀት እያስተማርን ትክክለኛ ክርስቶስን ወደ መምሰል ወደ እግዚአብሔር ፍጹም ሙላት ልክ እንዲደርሱ ማድረግ ይቻላል። የሚያድጉት የጸጋውን ቃል ወይም የጽድቅን ቃል ሲያገኙ ነው። የጽድቅን ቃል ካላገኙ ማደግ የሚባል አይመጣም።
Powerful። ፓስተር ሰሌ ጨምርበት።
ለመጨመር ያክል ሐዋርያት ሥራ ምዕራፍ 20:32 ላይ ሐዋርያው ጳውሎስ ኤፌሶንን ትቶ ሲሄድ የተናገረውና አሁንም ለእግዚአብሔር እንዲሁም ሊያንጻችሁና በቅዱሳን ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ ይላል። የተሰጡት ለማን ነው? ጥሏቸው ሊሄድ ነው። እና ጥሏቸው ሲሄድ እንዲያውም ምን ይላል መሰለ፣ የማይራሩ ጨካኝ መንጋውን እንደዚህ ይመጣሉ አለ። ከዛ በኋላ ጠባቂ አድርጎ ነው ያቆመላቸው። ይሄ ማለት ከየትኛውም ከሚመጣ ሕይወታቸውን ከሚዘርፍ ነገር ሊጠብቃቸው ለሚችል እሱ ባይኖር አለ ብሎ ቃል ደግሞ ሲል emphasis ሰጥቷል። የጸጋው ቃል ይላል። የጸጋው ቃል ለዚህ አደራ አሳልፌ ምን አድርጌያቸዋለሁ? ሰጥቻቸዋለሁ ይላል። ይሄ ነገር ምንድን ነው? በቅዱሳን ዘንድ ርስት ሊያወርሳችሁ የሚችል ቅድም ብለናል። በክርስቶስ የተሰጠንን ማንነት እንድንረሳ ርስታችንን እንድናቅ አይደል ያልነው። በምንድን ነው የምናቀው? የእግዚአብሔርን የጸጋ እውቀት ስንካፈል ነው። እና መጽሐፍ ቅዱሳችን እንደገና ቆላስይስ 3 ላይም ደግሞ ስለዚሁ ይናገራል። አሮጌውን ሰው ከስራው አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸት አትነጋገሩ ካለ በኋላ የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። አዲስ ሰው አለን፣ አዲስ ሰው አናገኝም። አዲሱ ሰው ግን የሚታደስበት ቅድም እንዳልነው በመንፈሳችን የተቀበልነውን የክርስቶስ ሕይወት አእምሯችን አልለመደውም፣ አያውቀውም። ለምን? Loaded የተደረገው የዚህ ዓለም ኑሮ ነው። አስቸጋሪ የሆኑ የለመድ ምንድነው? እዚህ ጋር አውልቃችሁ እንድትጥሉ እኮ ይጸለይላችኋል አይደለም፣ ተምራችኋል። ግልጽ ነው። ስለዚህ ይህንን ነገር መማር፣ ቅድም ያልከው የጽድቅ ቃል፣ ይህንን እውቀት መረዳት ማን እንደሆኑ ይህን ነገር በተረዱ ቁጥር በዚህ እውቀት ነው ስለዚህ አሁን የሚታደሰውና ያንን ህይወት ይህንን የእድገት ለምሳሌ ቅድም እንዳልነው የወተት ትምህርት አለ፣ የጠንካራ ደግሞ እንትን አለ። ስለዚህ ምንድነው ምግቡ ነው የሚያደርግህ እኮ ማለት በምንም አይደለም የሚሆነው። ምክንያቱም እኛ አሁን ጸልየን አይደለም ይህን ሰውነት ያመጣ ነው፣ በልተን ነው። ግልጽ ነው። ስለዚህ መብላት ስለሆነ ይህንን ነገር ሁልጊዜ በቤተ ክርስቲያኑ ሰዎች ሲመገቡት፣ እኛም ራሳችን ስንመገብ፣ የጸጋውን ቃል ወደ ውስጣችን እያስገባን በምንሄድበት ጊዜ ወደ እግዚአብሔር መልክ የሚሄደውን መንፈሳዊ፣ ቅድም ፓስተር ቴዲ ሲናገር ጥሩ አስቀምጦታል። መንፈሳችን ሙሉ ነው፣ መንፈሳዊነት ግን አለ። መንፈሳዊነት ማለት እኛ የምንገልጠው fruit ነው ማለት ነው። ይህንን ነገር ለማምጣት አሁን አንደኛ ቆሮንቶስ ምዕራፍ 3 ላይ ስንመለከት ስለ መከፋፈል ይናገራል። የተከፋፈላችሁት፣ የተለያያችሁት፣ የተሳደዳችሁት፣ የአጵሎስ ነኝ የኬፋ ነኝ ያላችሁት ከምን አንጻር ነው ይላል። ወተት ስለተመገባችሁ ነው። ምግብ ቢቀይሩ እንዲህ አይሆኑም ነበር። ይሄ ደግሞ ቅድም ፓስተር እንዳስቀመጠው በቤተ ክርስቲያን 50 ዓመት የመቀመጥ ውጤት አይደለም። 80 ዓመት የመቀመጥ ውጤት አይደለም። በራሳቸው ከምግቡ የሚያመጡት ነው። ስለዚህ ህዝባችን ምግቡን ከቀየረ፣ ቅድም የጽድቅን ቃል አያውቅም እንደሚለው የጽድቅን ትምህርት የጸጋውን ወንጌል እውነት እየተረዳ በሄደ ቁጥር ምንም ነገር ሳያስፈልገው ያንን ነገር ነው የሚያመጣው። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህንን ዓለም አትምሰሉ የተባሉት እኮ ክርስቲያኖች ናቸው። ስለዚህ ዓለምን የሚመስል ማንነት እግዚአብሔርን ከመምሰል ተቃራኒው ነው። ያንን ግን ማምጣት እንዲችሉ ተለወጡ ነው ያላቸው። በምን? በአእምሯችን መታደስ። እንዲያውም ኤፌሶን ላይ ሲናገር ምንድን ነው የሚለው? በአእምሯችሁ መንፈስ ታደሱ ይላል። የፈጣሪውን እውቀት ይሄ የሚለውን ነገር ያኛም እዛም ላይ ያስቀምጠዋል። እና ስለዚህ ይሄንን የእግዚአብሔርን ቃል እውቀት መረዳት ያስፈልጋል። ቅድም ደግሞ ያልነው የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። የእግዚአብሔር ቃል ስላነበብነው ብቻ አይደለም፣ revelation ኑ ያስፈልጋል። Revelation ኑ ያስፈልጋል። ለዛ prayer ደግሞ ጨምሮበታል። እጸልይላችኋለሁ አላቸው አይደል? ይጸልይ። አንዳንድ ጊዜ እግዚአብሔርን ቃል ታነባለህ። ስታነብ ግን revelation ያስፈልጋል። አንዳንዴ revelation እኮ ምንድነው? አሁን ለምሳሌ confess እናርገው እንናገረው የምንላቸው ነገሮች አለ፣ ሰምተን የምንላቸው በህይወት ግን ውጤት አያመጡ። ምንድነው confess አደርጋለሁ ምናምን ይላል ሰው። ለምንድን ነው የማያመጣው ውጤቱ? Revelation ኑ አልመጣለት። Revelation ሲመጣ faith አለ። ያ ደግሞ አፍን ይከፍታል። ሳትወድ በግድ ነው እኮ አፍ የሚከፈተው። ልክፈት ልክፈት ልናገር ልናገር ብለህ ሳይሆን ራሱ ከውስጥ ምን ያደርጋል? ይወጣል፣ ይገዛል። ስለዚህ ምንድን ነው ማለት ነው ሰዎች ወደዛ አይነት ነገር ውስጥ እንዲመጡ prayer፣ revelation knowledge ያስፈልጋል። አሁን ጸሎት አሁን ስንጸልይ እግዚአብሔር ይሄን አድርግልኝ፣ እግዚአብሔር ይሄን እግዚአብሔር ጨምር ነው አይደለም። መገለጥ ለማግኘት ነው መጸለይ ያለብን። ሰዎች revelation ካገኙ የህይወታቸውን አቅጣጫ መቀየር ይችላሉ። ለዚህ prayer ይላል። በጥበብ እና በመገለጥ ምንድን ነው የሚለው? በጥበብ እየመከርን አይደለም የሚለው። ያንን wisdom በምክርም ይተላል። አንዳንዴ ይገለጥልሃል። የተገለጠልንን church ለሰዎች እናስተምራለን። እነሱም የዛ enlightenment እንዲመጣላቸው በማድረግ ሰዎች ወደዚህ አይነት ህይወት ውስጥ ይመጣሉ። Thank you.
Powerful። እንግዲህ ሰዓት እየገደበን ስለሆነ እንጂ የምናነሳቸው ብዙ ነገሮች አሉ። ለምሳሌ በዚህ በእድገት አቅጣጫ ምንድን ነው የሚያስፈልገው ከሚለው ደግሞ ማነው ጉልህ አስተዋጽኦ ሊኖረው የሚገባ የሚል ነገር አለ እና በተለይ እግዚአብሔር ለቤተ ክርስቲያን አስተማሪዎችን ሰጠ። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳደጋል። የማሳደግ ድርሻ የእግዚአብሔር ነው። እግዚአብሔር constant ነው፣ ግን አሳዳጊዎች ያስፈልጋሉ። ኤፌሶን ምዕራፍ 4 ላይ እንደተቀመጠው አምስቱ የተሰጡት እንዲያሳድጉ ነው፣ እንዲሰለጥኑባቸው አይደለም። ሁለተኛ በዋናነት ግን አማኙ በተለይ ጴጥሮስ ላይ እንደሚናገረው የቃሉን desire the sincere milk of the word፣ ተንኮል የሌለበትን የቃሉ ወተት ተመኙ። አማኙም መፈለግ አለበት እና ሳምንት ላይ እሱን ጨምረን እናነሳና ወደሚቀጥለው እንሄዳለን። እና ተከታታዮቻችን እንግዲህ እዚህ ላይ እንጨርሳለን የዛሬውን ውይይታችንን። ዛሬ ያነሳነው ለማደግ መንፈሳዊ እድገት የሚባለው ለማየት በህይወታችን ምንድን ነው የሚያስፈልገውን በጥልቀት ስናይ ቆይተናል። እንግዲህ ጥያቄ ማስተያየት ካላችሁ በስር ባለው ስልክ ቁጥር ማግኘት ትችላላችሁ እኛን። እግዚአብሔር ከእናንተ ጋር ነው። ሻሎም።